የጋብቻሽ ነገ ሆኖ እንደ ዛሬ የማይመችሽ ነገር ካለ ታቆሚያለሽ፣ አትገቢ። ምክንያቱም ትዳር ረጅም ጉዞ ነው፣ የማታቆሚው ጉዞ ነው። ስለዚህ አርፈሽ ስራሽን ስሪ። 100,000 ብሩን ቀቅሎ ይብላው። አንቺ ከዛ በላይ
እኔ ወላሂ አልፈልግም። ከምር እኔ ምንም መስሎም አይታየኝም። እኔ ብሩን ነፃነት፣ እኔ ነፃነት ቢሰጠኝ በስነ ስርዓት ልጅቷን ወስዶ እንደዚህ አንዳንዴ ሲነሳበት ልጅቷን ይወስዳታል ማለት ነው። እና እሷን እኔም ባይነካኝ ወላሂ እኔ ምንም መስሎም አንድም ቀን ጸጽቶኝም አላውቅም። ለምን እኔ አልሐምዱሊላ ማለት ቤተሰቦቼን በእኔ የማይፈልጉም፣ እኔ ለራሴ ማድረግ ያለብኝን ነገር አድርጌያለሁ። ገባ? ግን እኔ እንዴ እኔ ምን አድርጌ ነው፣ እኔ ጥፋተኛ ነኝ እንዴ ብዬ አንዳንዴ ራሴን እጠይቃለሁ።
ጥፋተኛ ሆነሽ ሳይሆን ይሄ ሰው ባጣ ቆየኝ ነው፣ ሄደ ሞከረ፣ ሌላም አገባ ምናምን ዘራፍ አለ። አንቺ ምንም የሆንሽው ነገር የለም፣ ህይወትሽ ቀጥሏል። ደስተኛ ሆነሽ እየኖርሽ። ይህን ያንገበግባቸው ሰዎች አሉ። በነገራችን ላይ ሰዎች ሊያጠቋ የሚፈልጉ እንድትወድቁ ነው የሚፈልጉ። ተኩሰው ሲመቷችሁ ካልወደቃችሁ ተንገዳግዳችሁም ቢሆን ብትቆሙ ይቃጠላሉ። ሌላ ዘዴ ይፈጥራሉ። ወይ መልካም ሰው ሆነው ይመጣሉ፣ ወይ ይቅር በሉኝ ብለው ይመጣሉ፣ አጥፍቻለሁ ምናምን ብለው ይመጣሉ። እናንተ ደግሞ እከሌ ተጸጽቷል ይቅርታ ብሎ እኮ መጣ ብለሽ ስትቀበይ በሰይፉ ቆርጦሽ ነው የሚሄደው። በቃ ደግሞ የጀመረውን ይጨርሳል። ስለዚህ ሰዎች አንዴ ሊያጠቋችሁ ከሞከሩ በቃ ጠራቁ ከዛ አካባቢ። አሁን ከእሱ ጋር text መጻጻፍ፣ በስልክ መደዋወል፣ እንደዚህ መጨቃጨቅ አይጠበቅብሽም። በቃ ትተሽ መሄድ ነው። ምንም አቋርጮ መንገዱ ገብቶሻል።
አሌክስ፣ ከእሱ ጋር እኔ አላወራም። ወላሂ የዛኔ ፈትቼሻለሁ እንዳለኝ ማለት ነው። እኔ ከእሱ ጋር ንክኪ በቀጥታ ራሱ ሲደውል እኔ አላነሳም። ለምን በቃ ፈትቼሻለሁ ብሎኛል፣ ፈቶኛል፣ ቪዲዮ ልኮልኛል። ያንን ቪዲዮ ሲልክ ጭንቅላቱ አላሰበም። ለምን እኔ የዛኔ በጣም ተጎድቻለሁ። ግን ወላሂ አልሐምዱሊላ በጣም እኔ እንጃ አልወደኩኝም። በጣም ብዙ ነገሮችን አድርጓል። ግን ያንን ሁሉ
በሰው በሰውም ሲመጣ ማለፍ ነው። በቃ ምንም ችግር እንደ normal ቁጠር። ምንም ሰዎች አንቺ በየትኛውም አጋጣሚ ሊያስቸግሩሽ ይችላሉ። ማለፍ ነው። በሰው ሲመጣ ማለፍ እየሄድሽ አንቺ የሚያሳስብሽ ብዙ ጉዳይ አለ። ስራሽ ላይ አተኩር። እሺ፣ ብርሽን ደግሞ ያዥ። እሺ።
እሺ። ኧረ እኔ አልሐምዱሊላ ወላሂ ማለት አልሐምዱሊላ እንደዚህ የሚያስቸግርም ነገር የለብኝም፣ የሚያስቸግርም ቤተሰብ የለብኝም። አልሐምዱሊላ ለራሴ ብዬ ነበረ መጀመሪያም ለቤቴ ብዬ ነበር የወጣሁትኝ። ለቤቴ ለራሴ ማድረግ ያለብኝን ነገር አልሐምዱሊላ አድርጌያለሁኝ። ግን አንዳንዴ ራሴ የምጠይቅበት ባደርገው ኖሮ፣ ምክንያቱም ልጄን አሁንም በቃ እንደዚህ በቃ ልጄን ታሳስበኛለች፣ ገባ፣ ባደርገው ኖሮ የቀረው ቀርቶብኝ ምናምን እላለሁ። አንዳንዴ ራሴን እንትን እላለሁኝ። በዚህ ዙሪያ ነው እንጂ ሌላ ነገር
ይኸውልሽ ልጅሽ ምንም አትሆን፣ አባቷ ኖረ ምንም አትሆን። ስለ እሱ አይደለም ማሰብ ያለብሽ፣ ስለ ራስሽ አስቢ። በቃ አንቺ አሁን ወጥመድ ነው የሚዘጋጅልሽ። አሁን ብዙ ጊዜ አብዛኞቻችሁ ወጥመድ ውስጥ የምትገቡት ለልጄ ስል ለልጄ ስል።
አሌክስዬ፣ ግን አንድ ነገር ምነግርህ ነገር አለ። ከዛ በፊት ግን አግብቶ ፈቷል፣ ግን ደብቆኛል። አንድ ልጅ አለው።
እኮ በቃ ይሄ ሰውዬ እኮ አይሆንሽም እህቴ። አሁን አግብቶን ፈታ ምንም መጣም አልመጣም በቃ እንደማይሆንሽ አውቀሻል። ለምን በቃ ፈቶሻል። ይሄ ሰው በቃ ተቋርጧል። አሁን የትኛውንም ምክንያት ብትሰጪ ከዚህ ሰው ጋር እህል ውሃ ሊሆን የላችሁ። በቃ ረስተሽ መሄድ ነው። የሆነ ጉዳይ እንደማይሆን ከገባኝ እዛ ጉዳይ ላይ ጊዜን አላጠፋም። ርዕስም አድርጌ አልነጋገርም። በቃ አክትሟል። በቃ የተዘጋ ፋይል። እሺ።
እሺ አሌክስዬ፣ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። መልካም
እሺ።
እሺ። ክብራትና ክብራት እስቲ tap tap አድርጉ። መርፌ እና ሽሮፕ ሰተናታል። እሱም በቀን 3 ውሰጂ፣ ከምግብ በፊት በባዶ ሆድ ይወሰድ። እሺ፣ በባዶ ሆድ። ይሄ በጣም ከባድ ነው። ትጋቡታላችሁ ደግሞ። እኔ ከጋብቻው ይልቅ የፍቹ መጠን የበዛ ይመስለኛል። ምን ይመስላችኋል እናንተ? እኔ ሰው ሀገር ያላችሁ በጣም ጮማ ናችሁ። ለአገር ቤት ላሉት ወንዶች ታውቃላችኋል። የሆነ የምትታለብ አይነት ወይ የወርቅ እንቁላል የምትጥል ዶሮ አይነት ነገር አድርገው ነው የሚያዩዋችሁ። በደንብ ነው ወጥመዳቸውን አዘጋጅተው የሚመጡት። እናንተ ተፈቀርኩ ብላችሁ በቃ ትቦርቃላችሁ። Profile ኡ አረገኝ ወይኔ በቃ የሚወደኝ አገኘው ምናምን። ወደፊት እኮ መንታ ነው የምንወልደው። ድክ ድክ የሚሉ አንድ አይነት ልብስ አለብሰናቸው እኔና አንቺ ተኝተን ጨረቃ ስንቆጥር፣ ኮከብ ተወርዋሪ ኮከብ ስናይ፣ እኔ እኮ ያላንቺ ፍቅር እስከ መቃብር ነው ህይወቴ። አንቺ ሌላ ታሪክ ላይ ነሽ እናት። ከዛ ቀስ እያለ ያልብሽ ያልብሽ እና ከዛ አንቺን ባለበበት ሌላ ሴት ያገባል። አንቺ እዚህ ተቃጥለሽ ምናምን መከራሽን ትበያለሽ። ከዛ መጨረሻ ወንድ የሚባል ከምድረ ገጽ ይጥፋ፣ ያበሻ ወንድ አይረባም፣ ፍቅር አያውቅም፣ ዶማ ነው፣ ደነዝ ነው የሚል መጽሐፍ ጽፈሽ ቁጭ ትያለሽ። የአበሻ ወንዶች ምን አደረግን? ሁሉም ወንድ እኮ አይደለም። ወንድ የሚባል ከምድረ ገጽ ይጥፋ፣ እኔ አይበጀኝም የሚል በአንድ ወንድ ምክንያት ዓለም ላይ ያለ የአዳምን ዘር እንዳለ ሙቀጫ ውስጥ ከተሽ ትወቅጫዋለሽ። አይሰራም፣ እንደዚህ አይሰራም። ስንት ደግሞ ለትዳሩ በጣም መከታ ነው ደግሞ በጣም ብዙ ሰው አለ። እናንተ እኮ ወንድ ሳይሆን እያገኛችሁ ያላችሁት ወንድ መሳዮቹ ጓ እኮ እየደረሳችሁ ነው እንደ ዕጣ። ወንዱ ያጋጠማችሁ ቀን ህይወታችሁ ይበራል። ግን ወንዱን በቀላሉ አታገኙት። ሱሪ የሚለብስ፣ ፂም ያለው፣ ፀጉር ያለው፣ በደንብ የሚዘንጥ፣ ሱሪውን ዝቅ አድርጎ የሚሄድ፣ የኔ ፍቅር ምናምን የሚላችሁ፣ ቆንጆ ቆንጆ ፎቶ post የሚያደርግ ምናምን ነው። እሱ ወንድ ይመስላችሁ። ከላይ በሚታይ ነገር ወንድነትን አትለኩትም። ወንድነት ጭንቅላት ውስጥ ያለ፣ ልብ ውስጥ ያለ ስብዕና ነው። እሱን ደግሞ ቲክቶክ ላይ አታገኙትም፣ ፌስቡክ ላይ አታገኙትም፣ ሜሴንጀር ምናምን ላይ አታገኙትም። የምታገኙት በጣም በመከራ በልታችሁ፣ በንብርክክ ሄዳችሁ፣ ጸሎት አድርጋችሁ ፈጣሪ ከወደደ ከፈቀደ ይሰጣችኋል። አስቸጋሪ ነው። እሺ tap tap እና ጎበዝ፣ እኔም እንዳላረግ tap tap እንዴት ነው የምናደርገው ለምትሉኝ ስልካችሁን ይዛችሁ screen ኑን እኔን ጭንቅል ጭንቅላቴን በሉኝ፣ እንደዚህ ደብድቡት ማለት ነው። እንደዛ ነው tap tap የሚደረገው። እየተቆራረጠ ነው፣ ሊያስገባልኝ አልቻለም። እሺ ወይ ከታች ላስገባ መሰለኝ። ቁጥር ጻፉ፣ ቁጥር ጻፉ፣ ቁጥር ጻፉ። እሺ invite ባደርግ ይሻላል፣ ምክንያቱም guest ላይ ያስገባል። ቆይ ምን ተከሰተ? ቆይ አረ ቆይ እንዳለ በር ላይ እኮ ተንጋጉ ጎበዝ። Hello።
አይ ሰላም ነው።
ሰላም ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆየህ።
ምን እንታዘዝ?
ጓደኛ ያለኝ እሱ አሁን ቢያንስ 6 ዓመት ይሆነናል።
ይብራራ። ጓደኛ ጓደኛ
ስለ ፍቅረኛ ማለት ነው።
እሺ ፍቅረኛ።
ቢያንስ 6 ዓመት ይሆነናል።
እሺ።
ቢኒም ምንም ነገር አይፈልግም፣ ግን ውስጤ ሰላም እየሰጠኝ አይደለም። ለምን እንደሆነ አላውቅም።
ምንድን ነው ሰላም ያልሰጠሽ? እኔ እኮ ወንዶቹ እኮ ጥሩም ሲሆኑ እኮ መከራ እኮ ነው። አሁን ወንድ ልጅ ጥሩም ሲሆን መከራ ነው፣ መጥፎም ሲሆን ምን ይሁን? እሺ ቆይ ወንድ ልጅ ይሰደድ ወደ ማርስ ምናምን ሌላ
ቅር የሚለኝ ነገር ፎቶ ከላከልኝ ያጠፋዋል። እሱ ነገር እኔ ቅር ይለኛል።
የምን ፎቶ?
እራሱ ፎቶ ማለት ነው። Normally።
ፎቶ ልኮልሽ ያጠፋዋል?
አዎ።
እሱ ነው የደበረሽ ያልተመቸሽ ነገር?
አዎ፣ እሱ የሚለኝ ያው ከቤተሰብ ስለምነው ለሌላ ነገር አይደለም። እናቴ በወቅቱ ሌላ ወንድሞች እህቶቹ ችግር የለውም ያወሩኛል፣ ግን እናቴ ስለማታይ
አንዴ 6 ዓመት ምንድን ነው የምትሰሩት? 6 ዓመቱ እየተጠናናችሁ ነው?
ያው እኔ ያለሁኝ ስደት ነው፣ እሱ ያለው ኢትዮጵያ ነው። ያው እኔ ሁሉም ነገር አገር ገብቼ ነው መሆን የምፈልገው። እዚህ ጋር ስደት ሆኜ ምንም ነገር ሊሆን አልፈልግም።
በምንድን ነው የተዋወቃችሁት?
በወቅቱ ያው ፌስቡክ ላይ ነበር።
እና በፌስቡክ ነው 6 ዓመት ያወራችሁት?
ላ ቤሙ።
እኮ በአካል አልተገናኛችሁ?
አልተገናኘንም። ያው እኔ ኢትዮጵያ አልሄድኩኝም።
አስቸጋሪ ነው። 6 ዓመት ሙሉ በኢሞ ነው የምታወሩት?
አዎ።
እኮ አሁን እኮ ምን መሰለሽ፣ አሁን እኮ ይሄ እኮ ነገሩ የቸገረ ነገር እኮ ሆነ። እንዴት መሰለሽ፣ አሁን ይሄን ሰው 6 ዓመት ሙሉ ኢሞ ላይ ነው የምታውቂው። አሁን አንድ ነገር ልንገርሽ፣ ሰዎችን social media ላይ ስታወሪያቸው 10 ዓመትም አንድን ሰው ፌስቡክ ላይም ሆነ ኢሞ ላይ ዋትሳፕ ላይ ስታወሪው ብትኖሪ በአካል ስታገኙ አዲስ ሰው ነው የምትተዋወቂ። ልክ ዛሬ እንደተዋወቅሽው አዲስ ሰው እንጂ አሁን ይህን ሰው ሄደሽ በአካል ስታገኙ 6 ዓመት እኮ የማውቀው ሰው ነው እንዳትይ፣ ገና አታውቂውም። ገና አሃ ሀ ብለሽ ነው የምትጀምሪው ያንን ሰው
እሱ ያው አምኜበታለሁ።
ስለዚህ ይሄ ሰው ትዳር ሊኖረው ይችላል።
ትዳር እንኳን አይኖረውም፣ ከቤተሰብ ነው የሚኖረው።
እኔ እኮ ጥብቅናችሁም እኮ እኔ እኮ ጥብቅናውን እሺ፣ አሁን ይሄ ሰው አይተሽዋል በአይንሽ? አሁን ፌስቡክ ላይ እና
ሰፈር ልጆች የሚያውቁት አለ።
ተይ ተይ ተይ፣ ኧረ ተይ፣ ሰው ስንት ነገር እንዳለ አልገባሽም። አንቺ በጣም የዋህ ነሽ። አንድ ነገር ልንገርሽና በጣም እንኳን ርቀት ላይ ኢሞ ላይ ሆነሽ እህቴ፣ አንድ ቤት ውስጥ አንድ ሰው አብሮሽ እየኖረ ሌላ ሚስት ሌላ ፍቅረኛ ሊኖረው ይችላል። እንዲኖረው ማድረግ ይችላል። ሌላ ቦታ ሄዶ አንቺ አታውቂም።
እሱ ልክ ነህ።
ልጅ ሊኖረው ይችላል። አብሮሽ እየኖረ ነው የምልሽ ከሌላ ሰው። ስለዚህ አብሮሽ አጠገብሽ እየኖረ ሰው አስመስሎ ሌላ ነገር የማድረግ ብቃት ካለው አንቺ 6 ዓመት ሙሉ ሰው ሀገር ላይ ሆነሽ በኢሞ ስላወራሽው ያንን ሰው አውቀዋለሁ የሚል ድምዳሜ ላይ ከደረሽ በጣም የዋህ ነሽ። ስለዚህ ስህተት እንዳትሰሪ። 6 ዓመት ሙሉ እናንተ በፍቅር ምን አይነት እኔ አሁን በጣም እኮ ብዙ ነው። 6 ዓመት ማለት ቁጥር ውስጥ አንድ ሁለት ምናምን ብላችሁ 6 ዓመታት ስትኖሩ ማለት ነው። ስለዚህ እኔ የምነግርሽ ፎቶ እየላከ የሚያጠፋበት ምክንያት የራሱ ህይወት ስላለው ሊሆን ይችላል። አሁን እኔ እየደመደምኩብሽ ሳይሆን ጤናማ አይደለም። እኔ ፎቶ ከላኩልሽ ለምን አጠፋዋለሁ? ፎቶዬ ችግር ከሌለበት በስተቀር የሆነ ሰው ካየ ለምን ላክ ብሎ የማይጠይቀኝ ከሆነ ድንገት የሆነ ሰው እጅ ይሄ ፎቶ ገብቶ ለምንድን ነው የላከው እባላለሁ ብዬ ካልሰጋው በስተቀር ገብቶሻል። ፎቶ normal ነው። ለምን አጠፋዋለሁ? ፎቶ እኮ ምንም እኮ ችግር የለውም። ገብቶሻል። ስለዚህ ይሄንን አስቢ አንድ። ከዛ ውጪ ይሄ ሰው 6 ዓመት ሙሉ በምን አይነት ሁኔታ ውስጥ እየኖረና ሊኖር እንደሚችል የምታውቂው ታሪክ ስለሌለ ፍሬኗን ያዝ ብታረጊያትና ጭንቀት ውስጥ ሀሳብ ውስጥ ምናምን ከመግባት ልብሽን አሳልፈሽ ከመስጠት ተረጋጊና ሀገርሽ የመግባት እቅድ ፕላን ይኑርሽ። ሀገር ቤት ስትሄጂ እንደገና እንደ አዲስ ተዋወቂው ይሄን ሰው ሄደሽ በአካል እዩ። ከዛ ሁኔታውን ስለ ራሱ ስለ ስራው ስለ ህይወቱ እወቂ። ጊዜ ወስደሽ ጊዜ ይፈልጋል፣ ልፋት ድካም ይፈልጋል።
ስራውማ የሚሰራው ስራ አውቃለሁኝ። ያው ቪዲዮ አብዛኛው ቀን ስራ ቦታ ሆኖ ቪዲዮ እናወራለን። ስራው ችግር የለውም። ግን እኔም 6 ዓመት ድረስ እዚህ ሁኝ ምንም አላደርገው ለዛም ብዬ ነው። አንደኛ ነገር አገር ገብቼ ያለው ነገር ማወቅ እፈልጋለሁኝ።
እሱ እንኳን ነይ እንኳን አይልሽም። ሌላው ቢቀር ነይ በቃ እኔ በሱ ቦታ አሁን ሁለተኛው ዓመት ላይ አቁሜያለሁ።
አይ እሱ ያው ራሴ የወጣሁበት ጉዳይ ስላለኝ አልሰማውም።
ሰው ከተዋወቀ ፍቅር ውስጥ ከገባ ወደ ገደለው ነው መግባት ያለበት። 6 ዓመት አሁን normal አይደለም። 6 ዓመት ሙሉ የኔ ፍቅር፣ የኔ ቆንጆ፣ የኔ ሳምባ፣ የኔ ኩላሊት፣ መተንፈሻዬ፣ መተነፋፈሻዬ እየተባባሉ መኖር መቆየት በጣም ያሰለቻል፣ በጣም ይሰለቻል። ወደፊት የማይራመድ ግንኙነት ውስጥ የሆነ ሽክርክሪት ውስጥ ራሳችሁን ማየት ማለት ነው። ስለዚህ አሁን አንቺ የትኛውም እምነት ተከታይ ብትሆኚ በእምነትሽ ፍቅረኛ ምናምን እያሉ መጃጃል አይፈቀድም። እሺ እንደው በቃ እንደው መቼም ሰው እንደ የትኛውም ሃይማኖት በቃ perfect ሆኖ መኖር አይችልም ብለን እንደው ሰው ነን ስጋን የለበስ ነው ብለን fair እንሁንና ቢያንስ አንድ አመት 2 አመት እሺ 6 ዓመት ምን አሁን ልጅ ብትወልዱ እኮ ይህን ያሳድጋችሁ እኮ KG ገብቶ ምናምን ድክ ድክ እያለ ነው፣ ቤተሰብ መስርታችኋል። ስለዚህ እኔ የምልሽ አሁን እቅድሽ ምንም ይሁን ምን አናውቅም፣ እሱ ግን ሀገርሽ ስትገቢ ነው ፎቶም እየላከ ያጥፋ ምናምንም እየላከ ያጥፋ፣ የሆነ ነገር ግን አለ ከጀርባ፣ ጤናማ አይደለም። ልብሽ እንዳይሰበር ረጋ ብለሽ አስቢ። ፌስቡክ ላይ የምትተዋወቁትን ሰው ደግሞ አምናችሁ እንደዚህ አይነት ነገር ውስጥ የምትገቡ ሰዎች ብታስቡበት ጥሩ ነው። እኔ ከማላምናቸው የመጀመሪያው ዝርዝሬ ላይ social media ነው። ከፈጣሪ በታች ማንም ሰው እንዳታምኑ፣ ግን ከማላምናቸው የመጀመሪያው ዝርዝር ላይ social media ላይ ያለ ሰው በምንድን ነው የምታምነው? በምን አምነሽ?
ከባድ ነው።
ሚስት ሊኖረው ይችላል። ይህ ሰው ከሚስቱ ጋር እኮ ተኝቶ ሊሆን ይችላል። በቃ እንድትደሰት ብሎ የሆነ ቆንጆ ዘንጦ የተነሳውን ፎቶ ይልክልሻል። ከዛ በኋላ ወዲያው ይደልተዋል ሚስቱ ብታየው ወስዶ። ስለዚህ አስቢበት። እሺ።
ኢንሻአላህ ወንድሜ አመሰግናለሁ።
እኔም አመሰግናለሁ።
ደህና
ወይ ፌስቡክ፣ የፌስቡክ ወረርሽኝ ተነስቶበታል። እኔ የምለው bank book ክፈቱ እስቲ፣ ፌስቡክ ከምትከፍቱ bank book ክፈቱና እቁብ ለራሳችሁ ግቡ፣ ብር አስቀምጡ፣ እሱ ይለውጣችሁ። ፌስቡክ ገዝታችሁ ፌስቡክ ከፍታችሁ በገዛ ስልካችሁ ብረት ምጣድ ላይ እንደመጣድ ማለት ነው። ስለዚህ እረፉ እረፉ። እንዴት ያለ ነገር ነው ጎበዝ! እንዴት ነው የምታፈቅሩት? በጣም ነው ቶሎ ነው የምታፈቅሩት። ቶሎ ነው የምታፈቅሩት ሴቶች በተፈጥሮ። እስቲ አብዛኞቻችሁ ሴቶች ጻፉ እስቲ፣ በተፈጥሮ ነው ሁላችሁም እንዲህ ናችሁ? ቶሎ ነው የምታፈቅሩት? ይህን አጋጣሚ ወንዶቹ እየተጠቀሙበት ይመስላል። ደግሞ አዎ ይላሉ። ይኸውላችሁ አፋቸው አሁን እንደዚህ አይነቶቹን ያዘልኝ ያዘልኝ መርፌ ነው የምንወጋቸው። አዎ ቶሎ ነው የምታፈቅሩ ሲባል አዎ ይባላል። አስቸጋሪ ነው እኮ አሁን እኮ ምን እንድናርግሽ? ጻፉልኝ ቁጥር ከታች አደራ። ፌስቡክ ትናንትና የቲክቶክ ነበር ወረርሽኙ፣ ዛሬ ወደ ፌስቡክ ተሸጋግሯል። እሺ እንቀጥላለን። ዙሩ እንደቀጠለ ነው።
ሰላም አሌክስ፣ ሰላም ነው።
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆያችኝ። ጉንፋን ትንሽ ስላዘኝ ነው።
እሺ።
የሆነ ጓደኛ ጋር ታውቂያለሁ። እኔም በፌስቡክ ነው።
የተባባሰ እኔ ፌስቡክ ሰውየውን አምጡልኝ። ፌስቡክ ባለቤት ማርቆስ ነው የሚባለው፣ ማርቆስ የሚባለው ሰው አምጡልኝ እና እሱን አንድ አንገቱ ላይ ወቅተን እንገላግለው። እሺ።
እና ማለት ነው ያው እኔም 2 ዓመት አውርቻለሁኝ እና በስተመጨረሻ ባለትዳር ነው፣ ሚስት አለው ማለት ነው።
ሚስት አለው።
ከዛ ሁለተኛ ላግባሽ አለኝ። እኔም ባልኩት እኔ እስከ ዛሬ በአንድ ስናወራ ምናምን እንደዚህ ስናወራ ለቁም ነገር እናወራለን ምናምን ተባብረን ከዛ መጨረሻ ላይ ባለትዳር ነው ማለቴ ገና አላገባትም፣ ጓደኛ አለችው። ከእንደገና አሁን ተጋቡ ማለት ነው።
አንቺ ድራቢ
እኔ ላገባ ነው ምናምን አለኝ።
አንቺ ድራቢ ነበርሽ?
አዎ።
ልብ በሉ። አሁን ፌስቡክ ላይ ፍቅረኛ ያላችሁ እርማችሁ ነው፣ ድራቢ ናችሁ እንደማለት ነው። እሺ።
እና በስተመጨረሻ ያኔ አገባ። እኔም ዝም አልኩኝ። በቃ ምን እላለሁኝ አለቅሽም ብዬም ዝም አልኩኝ ማለት ነው።
ጭራሽ አለቀሽም?
እሱም አገባ።
ሽምባ ተርፎሻል እናቴ። እንትን የሚለቀስለት ጉዳይ እያለ አንድ ፌስቡክ ላይ ለተዋወቁ
ማለት ያኔ በሰዓቱ ያስደነግጣል። ያኔ ማለት በቃ ቁም ነገር ያኔ እያወራን አንድ ሰው ይሆነኛል ብለህ ያኔ ገብተህ ከእንደገና ደግሞ ሌላ ህይወት ሲጀመር ሌላ ህይወት ሲነግርህ